በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን አላችሁ? እንደምን ቆያችሁ? ቸርነቱን ያበዛልን ምሕረቱን ያላጓደለብን የሰማይ አምላክ እግዚአብሔር በነገር ሁሉ ቅዱስ ስሙ የተባረከ ይሁን። እግዚአብሔርን ተስፋ አድርገን የመጣን አይደል? ከእግዚአብሔር ተስፋ ካደረግን እግዚአብሔር ደግሞ ከሚያስፈልገን ነገር አያጎልብንም እና እግዚአብሔርን እንጠብቃለን። እግዚአብሔር ያስተማረኝ በልቤ ሞልቶ ከወገኖች ጋር መካፈል አለብኝ ብዬ የተማርኩበት፣ የተረዳሁበት፣ የተለወጥኩበት በእግዚአብሔር መንፈስ ቅዱስ ክብር ይሁን። የትምህርቱ ርዕስ በእግዚአብሔር ልጅነት ክብር መገለጥ የሚል ይሆናል። ምን አልኩኝ? በእግዚአብሔር ልጅነት ክብር መገለጥ። እግዚአብሔር ይመስገን። እስቲ እንነሳና እግዚአብሔርን ቃል ሰምተን ጸልያለን። ለጌታ ለኢየሱስ ክርስቶስ ክብር እንቆማለን። መነሻ የሚሆነኝ ክፍል የሚገኘው በሮሜ መልእክት ምዕራፍ 8 ከቁጥር 15 እስከ 25 ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 15 እስከ 25 ያለው ነው። በኢየሱስ ክርስቶስ በጌታ ስም አነባዋለሁ። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ወራሾች ነን። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና፣ በተስፋም ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት ሊደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። እግዚአብሔር ይመስገን። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ይላል። የሰማይ አምላክ እግዚአብሔር በነገር ሁሉ የተባረከ ይሁን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። የሰማይን መስኮቶች እሱ ይክፈትልን። በመንፈሱ የሚሆን ማስተዋል እንዲኖረን የውስጥ የልቦናችን ዓይኖች እንዲበሩ እግዚአብሔር ጸጋውን ያብዛልን። በነገር ሁሉ ለእኛ ያለውን ፈቃዱን ለአሁንም ለትውልድም ለዘመንም የሚሻገር ነገር በእኛ ውስጥ ይፈጽም ዘንድ የእግዚአብሔር ፈቃድ ይሁን። የሚያደክመንን፣ የሚያዝለንን፣ ግራ የሚያጋባንን፣ ማስተዋላችንን የሚጋርደውን እግዚአብሔር በኢየሱስ ክርስቶስ ስም ያንሳልን። እግዚአብሔር በልጁ በኢየሱስ ስም ያስወግድልን። በእውነትና በመንፈስ እንድናመልከው ነቅተን የቃሉን መገለጥ እንድንጠብቅ እግዚአብሔር ጸጋውን ያብዛልን። በሆነው ሊሆን ባለው ግን ክብሩ ተጠቅልሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለእግዚአብሔር ብቻ ይሁን። እግዚአብሔር ይባርካችሁ። አረፍ አረፍ በሉ። እንግዲህ በእግዚአብሔር ልጅነት ክብር መገለጥ ነው ያለው። መገለጥ አለ፣ ግን የምንገለጥበት የእግዚአብሔር የልጅነት ክብር ነው። ይሄ መለያው ወይም ስታንዳርዱ ወይም ደግሞ ደረጃው በእግዚአብሔር ልጅነት ክብር መገለጥ ነው። ወገኖቼ ኢየሱስ ክርስቶስ ይመጣል። አሜን። ይመጣል። አናውቀው መቼ እንደሚመጣ።
ይመጣል ማለት ሰማያት ተጠቅልለው አልፈው ለስሙ ክብር ይሁንና በመላእክት አጀብ በታላቅ መለከት። ይሄ ብቻ አይደለም፣ እኛም የምንጠራበት ያለ እኛ ምናችን ነው? ምጽአት ነው። ምክንያቱም ኢየሱስ ክርስቶስ ና ወደ ቤትህ ካለ፣ ነይ ካለ ልናስተካክል ልንለውጥ የምንችለው ነገር ከሞት በኋላ የለም። መጽሐፍ ቅዱስ በዕብራውያን 9:27 ምንድን ነው? ዕብራውያን 9:27 ለሰው አንድ ጊዜ ሞት ከዚያስ ፍርድ ነው የሚለው። ስለዚህ ልናስተካክል ያለን ጊዜ የሰጠን ጊዜ ዛሬና አሁን ነው። ስለዚህ ኢየሱስ ክርስቶስ መምጣቱን ስናፍቅ ይመጣል ብለን ስንል አሜን ማራናታ ኢየሱስ ሆይ ቶሎ ና ስንል ማወቅ የሚገባን በመገለጡ ውስጥ በመምጣቱ ውስጥ ለሱ ክብር የሚመጥን ሕይወት ሊኖረኝ ይገባል። ምክንያቱም መጽሐፍ ቅዱስ የሚለው እግዚአብሔር የራሱ የሆኑትን ምን ያደርጋል? ያውቃል ነው የሚለው። የራሱ የሆኑትን ያውቃል፣ ለይቶ ማህተም ያደርጋል። መላእክቱ ማህተም ያደርጋሉ። የደሙ ማህተም ያለባቸው ብቻ ምን ይላሉ? ይሰበሰባሉ፣ ሌሎች በደጅ ይቀራሉ ነው የሚለው። ስለዚህ ዛሬ ያለን ያንን ክብር እንዳያመልጠን፣ ያን የዘላለም ናፍቆት እንዳያመልጠን ዛሬ ነው መጠንቀቅ ያለብን፣ ዛሬ ነው ማሰብ ያለብን። ምክንያቱም የአሁኑ መገለጣችን ዛሬ የምኖርበት የመገለጣችን ሕይወት ክርስቶስ ሲመጣ የእሱ ምስል ያለበት፣ ምክንያቱም የእግዚአብሔር ልጆች ነን ካልን ማንን ነው መምሰል ያለብን? እግዚአብሔር ነው መምሰል ያለብን። ስለዚህ እሱን የሚመስል ሕይወት ሊኖረን ይገባል። ያኔ እሱ ሲገለጥ ከእሱ ጋር አብረን እንድንሆን ሁሉ አንድ መልክ ነው የሚኖረው ይላል። ክብር ለእግዚአብሔር ይሁን። አንድ መልክ፣ እሱን የሚመስል መልክ ብቻ ነው የሚኖረን። ያን የዘላለም ክብር እንዳናጣ ዛሬ ያለን መገለጥ ነገ በትክክል በግልጽ ያለው መገለጥ የሚመስል እንዲሆን መጠንቀቅ ማሰብ አለብን። ዛሬ በቤተክርስቲያን የተነበበው የወንጌል ክፍል ቅድም የተነበበውን አይተናል። አይደለም? ስለ ታማኙ ባሪያ የሚል ሐሳብ ያለው ሆኖ ግን መክሊታቸው ያተረፉ ሰዎች ነው የሚለው። የመክሊት ትርፍ ማለት ምን ማለት ነው? ብዙ ጊዜ የሚመስለን ቶሎ ብለን ከአገልግሎት ጋር እናያይዘዋለን። አገልግሎት ሁለተኛ ነው። መጀመሪያ ሕይወት ነው የሚቀድመው። ስለዚህ እግዚአብሔር በእኛ ሕይወት ነው፣ የኛ ሕይወት በተሰጠን ልክ ጌታ በእኛ በሚጠብቀው ልክ ፍሬ እያፈራ ነው ወይ ነው። አገልግሎትን ብቻ የምናስብ ከሆነ ሰባኪም ስብከቱን፣ ዘማሪም ዝማሬውን፣ ደግሞ መመስከር ወጥቶ ሰዎችን ወደ ጌታ ማምጣት ይሄ ብቻ አድርገን ካሰብን ይሄ ትርፍ ነው። መጀመሪያ ሕይወት ነው። መጀመሪያ እኔ፣ መጀመሪያ አንተ፣ መጀመሪያ አንቺ፣ መጀመሪያ ሁላችን ለእግዚአብሔር ክብር የሚመጥን ሕይወት ሊኖረን ያስፈልጋል። እሱን ነው ሕይወት የሚለው። በእግዚአብሔር ልጅነት ክብር መገለጥ ብለናል። መገለጥ ብለን ስንል ምንድን ነው? መገለጥ ሲባል ቃሉ ሲገልጸን አንድ የተደበቀ ነገር የሚታይ ወደ መታየት የሚወጣ ማለታችን ነው። የሚገለጥ ብለን ስንል አዲስ ነገር ነው፣ ለሚጠብቁት የሚያጓጓ ነው። ይገለጣል፣ ይወጣል ብለን ስናስብ እንጓጓለን። መንገድ ላይ ባለስልጣኖች ሲያልፉ፣ የሞተር አጃቢዎች ሲቀድሙ፣ ዙሪያው ሲከበብ ምንድን ነው ብለን እንጓጓለን። ምንድን ነው የሚገለጠው? ማን ነው ከመኪና ውስጥ የሚወጣው ብለን እንደምንጠብቅ ዛሬም የእግዚአብሔር ልጅነት ክብራችን መገለጡ የሚያጓጓ መሆን አለበት። በጉጉት የሚናፈቅ ሲገለጥ በመገለጡ ለውጥ የሚመጣ መሆን መቻል አለበት። ተገለጠ ስንል ከተለመደው ከሚታየው ከሚታወቀው ማንነት ውጪ አዲስ ነገር መሆን አለበት። በሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ በሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ስለ መጥምቁ ዮሐንስ ሲናገር ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ዮሐንስ ከተወለደበት ቀን ጀምሮ ለእስራኤል እስከሚገለጽበት ቀን ያለው ዘመን በምድረ በዳ ነው የኖረው። ሲገለጥ ግን አዲስ ነገር ነው የሆነው። ዮሐንስ የዘመናት ጥበቃ፣ የዓመታት ጸሎት፣ የእንባና የለቅሶ ውጤት የነበረ ልጅ እንደሆነ መጽሐፍ ቅዱስ ይነግረናል። አባትና እናቱ ነገር አለቀ ተዘጋ ካሉ በኋላ የመጣ ልጅ ነው። ግን ዳግም ሲታይ ገና ሲወለድም የአባቱ አንደበት እንደተፈታ አባቱ በምስጋና እግዚአብሔር እንዳመሰገነና ሰዎች እንደተደነቁ እናያለን። ይሄ ልጅ ምን ሊሆን ይችላል ተባለ። አሁን ሕፃን ነው። ነገ ግን ምድረ በዳ ኖረ። ከምድረ በዳ ግን ሲመጣ ለእስራኤል ሲታይ ግን የተገለጠበት መንገድ 400 ዓመት ሰማይ ተዘግቶ እንደነበረ እግዚአብሔር ዝም እንዳለበት የጨለማው ዘመን ነው የሚባለው። እግዚአብሔር ዝም ያለበት ዘመን ነበር። ከመጨረሻው ነቢይ ሚልኪያስ ጀምሮ፣ ሚክያስ ጀምሮ የነበረው ጸጥታ የነበረበት ዘመን ነው። 400 ዘመን አካባቢ ይላሉ። አሁን ግን ይሄ ሰው ሲገለጥ የተዘጋውን ሰማይ ከፍቶ ዝም ያለውን እግዚአብሔር ቃል ይዞ መጣ። እግዚአብሔር ይመስገን። ዮሐንስ ሲመጣ አሁን ይዞ የመጣው ድምፅ ነው። ለሰው ልጅ የሚያስፈልገው ድምፅ ነው፣ የእግዚአብሔር ድምፅ ነው። ብዙ ጊዜ ጉዳዮቻችን አይደሉም ሊናፍቁን የሚገባው፣ የእግዚአብሔር ድምፅ ነው። ይበላል፣ ይጠጣል። እስራኤል እኮ እየኖረ ነው። ዝምታው ግን የጨለማ ዘመን ተባለ። ወገኖቼ ትልቁ የጨለማ ዘመን ማለት እግዚአብሔር ዝም ሲል ነው። ስለዚህ ይሄ ሰው ሲገለጥ ግን አዲስ ነገር ይዞ መጣ። ምን ተባለ? መንገድ ጠራጊ፣ የእግዚአብሔር ሕዝብ ለንስሐ የሚያዘጋጅ ላው መንገድ ጠራጊ ሲባል የመሲሁን የክርስቶስን፣ ክብር ለክርስቶስ ይሁን፣ መጣ። እዛ ሉቃስ 3:10 ላይ ምን ይላል? እየመጡ ሉቃስ 3:10 ላይ ዮሐንስን ሕዝቡም እየመጡ ምን ነበር? እንግዲህ ምን እናድርግ ብለው ይጠይቁት ነበር ይላል። ከፍ ብለን እኮ ስንመለከት እናንተ የእፉኝት ልጆች ይላቸዋል። የእፉኝት ልጆች ቁጣ መጥቶባቸዋል፣ እሳት ተዘጋጅቷል፣ መጥረቢያ አለ ይላቸዋል። ንግግሩ ከባድ ነው። ግን እያባበሉ ቀሚሳቸውን አስረዝመው ከሚሰብኩት ሰባኪያን ከጸሐፍት ከፈሪሳውያን ይልቅ እሱን መጥተው ምን እናድርግ ይሉ ነበር። ለምን? መገለጡ የተለየ ነገር ነበረ። እያባበሉ ከሚኖሩ ሕግና ስርዓትን እየሰበኳቸው ወደ ሞት ከሚያዘጋጇቸው ሰዎች ይልቅ፣ በአማረ ድምፅ ከሚናገሩ ሰዎች ይልቅ ኃይለኛ ቃል ያለው ግን ምን የሆነ ለእግዚአብሔር ክብር የሚያዘጋጅ ሰው በመሆኑ ነው። ሰዎች የሚፈልጉት ያማረ ንግግር አይደለም፣ ጥሩ ተናጋሪነት አይደለም፣ ልዩነት ያለው ህይወት ነው። እግዚአብሔር ይህን ጸጋ ያብዛልን። የልህቀት ህይወት፣ ይሄ በእንግሊዝኛው excellence፣ በቃ የተለየ ህይወት ነው። ዮሐንስ ላይ ህይወት አይተውበታል። አለባበሱ ቆዳን የለበሰው የግመል ጸጉር ይለዋል። የሚበላው የበረሃ ማርና አንበጣ ነው። በሰረገላ አልመጣም፣ ግን ህይወቱ የተለየ ነበር። ስለዚህ ፈለጉት። ወገኖቼ ዛሬ ሰው የሚፈልገን እንዲሆን ካስፈለገ፣ ለትውልድ መፍትሄ እንዲኖረን ካስፈለገ የተገለጠ ህይወት ሊኖረን ይገባል። ሰዎች የሚያዩት ህይወት ሊኖረን ይገባል። በምን አይነት? በእግዚአብሔር ልጅነት ክብር፣ እግዚአብሔር በሚፈልገው ክብር አይነት መሆን አለበት። ሲገለጥ ሰው ሊያይ የሚገባው ክርስቶስን ነው። እኛ ውስጥ ምን ነበር ያሉት ዮሐንስን? እሱ ክርስቶስ ይሆን አሉት። አያችሁ፣ በዘመናት ትንቢት ውስጥ ስለ ክርስቶስ የተነገረ አለ። ክርስቶስ የነጻነት አምጪ ነው። የነጻነት ለህዝቡ ነጻነት የሚያወጣ ነው። ከቀንበር ነፃ የሚያወጣ ነው። ስለ መሲሁ ስለ ክርስቶስ የሰሙት አለ። ይሆንን አሉ። ለምን? ህይወቱ እሱን ያሳያል። ወገኖቼ ሰዎች በእግዚአብሔር ልጅ ክብር ክርስቶስን በሚመስል ማንነት ስንገለጥ እሱ ክርስቶስ ይሆን አሉ። ስለዚህ ህይወቱ ጌታን የሚያሳይ ነበር። ለምን? ክርስቶስ የህዝቡ ናፍቆት ነው። ክብር ለእግዚአብሔር ይሁን። ክርስቶስ የረሃባችን ጥጋብ ነው። የጥማታችን እርካታ ነው። የቀንበራችን መሰበር፣ የባርነታችን ነፃነት ነው። እሱ ይናፈቅ ነበረ። በእኛ ውስጥ ሰዎች ይሄን ማየት አለባቸው። ነፃነትን ማየት አለባቸው። እረፍትን ማየት መቻል አለባቸው። ስለዚህ ወገኖቼ በሕይወታችን ክርስቶስን ማሳየት አለብን። መገለጣችን ይሄ ነው። የቃል እውቀታችን አይደለም፣ እሱ ትርፍ ነው። በእርግጥ በእግዚአብሔር ቃል እውቀት መኖራችን ወይም እግዚአብሔር ቃል ማወቃችን ህይወታችንን ሊያሳይ ይገባል። እንዴት አይነት ህይወት መኖር እንዳለብን ነው ቃሉ የሚነግረን። እንዴት አድርጌ መናገር እንዳለብኝ አይደለም። እንዴት አድርጌ ለሰው መስበክ እንዳለብኝ አይደለም። እንዴት አይነት ህይወት መኖር እንዳለብኝ ነው የሚያሳየው። ጳውሎስ ምን አለ? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ምን አለ? እኔ ክርስቶስን እንደመስል እኔ እንምሰል። ስለዚህ በጳውሎስ ውስጥ ምን አለ? ማን ይታያል? ክርስቶስ ይታያል። በድፍረት ይናገራል። ስለዚህ በክርስቲያን ህይወት ውስጥ ሊታይ የሚገባው ማን ነው? ክርስቶስ ነው፣ ሌላ አይደለም። የእግዚአብሔር አጀንዳ ምንድን ነው ለኛ? እግዚአብሔር አጀንዳ ለኛ በእርሱ ክብር እንድንገለጥ እንድንታይለት ነው። አሁን አሁን ያለው ነገር የተለየ ሆኗል። ዓለምን እየተከተለ አይደለም። ዛሬ ቤተክርስቲያን ዝነኞችን celebrity ዎችን ማውጣት ነው። ክርስትና ማለት celebrity፣ ብዙ ተከታይ፣ ብዙ ሰው ማግኘት እሱ አይደለም። እሱ የዓለም ቋንቋ ነው። ክርስቶስን ማየት፣ ሽታው፣ የክርስቶስ መዓዛ፣ የክርስቶስ ሽታ በእኛ ሊታይ ይገባል። መጽሐፉ የሚለው በሚድኑትና በሚጠፉ መካከል ምንድን ናችሁ? ምልክት ናችሁ። ምልክት ናችሁ። በመንገድ ላይ ስንሄድ ክፍለ ሀገር እንደ ስትጓዙ በየመንገድ ላይ የኪሎ ሜትሩን የሚያሳዩ ኪሎ ሜትር ማሳያ ድንጋዮች አሉ። በእንግሊዝኛ milestone ነው የሚባለው።
ስለዚህ ይነግሯቸዋል፣ ስንት ኪሎ ሜትር እንደቀራችሁ ይነግሯቸዋል። ስለዚህ እነኛን ድንጋዮች እያያችሁ ስንት ወደ ከተማው እንደቀረባችሁ ታያላችሁ። እኛም የክርስቶስ milestone ኦች ነን። የክርስቶስ መምጣት የምናሳይ ነን። ለዚህ ነው ሁለተኛ ቆሮንቶስ 3:18 ላይ ምንድን ነው የሚለው? ሁለተኛ ቆሮንቶስ 3:18 ላይ እኛ ሁላችን አለ በመጋረጃ በማይከደን ፊት የጌታን ክብር እንደምን እያብለጨለጭን እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ አለ ከክብር ወደ ክብር ምን ሆናለን? እንለወጣለን። እግዚአብሔር ጸጋውን ያብዛልን። አያችሁ፣ የቱን መልክ? ያን መልክ። ያ መልክ ምንድን ነው? ክርስቶስን። ሮሜ 8:29 አይደለም? ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የማንን መልክ እንዲመስሉ? የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ስለዚህ ከመንፈስ ከሚሆን ከክብር ወደ ክብር ማን እየመሰልን? ክርስቶስን እየመሰልን አይደለም። አንዳንዴ ህፃናት ሲወለዱ ወላጆች እናውቃለን፣ ወይም ቤተሰብ ምን አለ፣ አንዴ እናቷን ትመስላለች፣ አንዴ አባቱን ይመስላል፣ አይ የለም አያቱን እያለ ስንል ልጁ ግን እያደገ ሲሄድ ምን ማለት ነው እየለየ ይሄዳል። ያኔ እናትም እኔን ይመስላል ተከራክራ ከሆነ አባቱን ከመሰለ ቁርጧን ታውቃለች፣ ያው በስጋ ማለት ነው። ስለዚህ ህፃናቱ እያደጉ ሲሄዱ እየለዩ ይሄዳሉ። እኛም በመንፈሳዊ ሕይወት እያደግን ስንሄድ እየለየን ነው የምንሆነው። ማንን እየመሰልን? ክርስቶስን እየመሰልን። በእኛ ሕይወት ውስጥ ሊገለጥ የሚገባው የእግዚአብሔር ክብር ብቻ ነው። ዛሬ የሚገጥሙን ነገሮች በሙሉ ከዚህ ክብር ሊያጎሉን ነው። ሙሽሪት ሙሽራው ሊመጣ ሲል የነበረው ዝግጅት አለ። በቃ ከፍተኛ ዋጋ ከፍላ በአቅሟም ቢሆን እንደተመቻት ጥሩ ሜካፕ የሚሰራ ጋር ሄዳ ልብሷም ዛሬ በዘመናችን ጥፍሩም ሁሉ ነገር ይሰራል። ለማን ስጠብቅ? ሙሽራውን ለመጠበቅ ነው። ለዚህ ድምቅ ብላ እንድትታይ ለሙሽራው በመጥን ህይወት እንድትመጣ እሱም እንደዚህ ሆኖ እኛም የክርስቶስ ሙሽሮች እንደሆንን ማወቅ አለብን። መጽሐፍ ቅዱስ ክርስቶስ የቤተ ክርስቲያን ምንድን ነው? ሙሽራ ነው። ክብር ለስም አጠራሩ ይሁን። እኛ ደግሞ ምንድን ነን? ሙሽሪት ያላት ቤተ ክርስቲያን በደሙ የዋጃት ናት። እሱ እንድትመስል ይፈልጋል። በአገልግሎታችን፣ በህይወታችን፣ በኑሯችን ሁሉ እሱን የሚመስል ህይወት ሊታይብን ያስፈልጋል። የሐዋርያው ዮሐንስ ሲናገር በአንደኛ ዮሐንስ 3:2 ላይ አንደኛ ዮሐንስ 3:2 ምን አለ? ወዳጆች ሆይ አለ። አሁን ምን አለ? የእግዚአብሔር ልጆች ነን። አሁን ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ነን ናችሁ ሆይ? የእግዚአብሔር ልጆች ነን። እግዚአብሔር ይርዳል። ይሄን ፍዘት ይሄን ድካም እግዚአብሔር ይስበረው። ምክንያቱም ከዚህ በላይ ሌላ ምን አለ? ልንገልጸው የሚገባው የእግዚአብሔር ቃል እውነት ነው። እግዚአብሔር ልጅ ከመሆኑ በላይ የሚያኮራ ነገር ምን አለ? የእግዚአብሔር ልጆች ናችሁ አሜን ብለን ልንገልጽ የሚገባ የሚያኮራ ነው። የአባቴ ልጅ መሆኔን ምናልባት ነገ የሚያፋራ ነገር ሊመጣ ይችላል፣ አላውቅም። ሁላችን ይመጣል ማለት አይደለም። እግዚአብሔር ልጅ ግን መሆኔን ግን ምንም የሚያፋልስ የዚህ ዓለም እውቀትና ጥበብ የለም። የኔ አባት በሕይወት የለም፣ ግን ሞት አሸንፎ ለዘላለም የሚኖር አባት ግን በሰማይ አለ። ከዚህ በላይ ክብር ምን አለ? ስለዚህ አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም አለ። ዳሩ ግን ቢገለጥ ማን እንመስላለን? እርሱ እንደምንመስል እናውቃለን። እግዚአብሔር ይመስገን። ምን እንደምናና ግን እሱ እንደምንመስል አጭር የለም ረጅም የለም ማንን ይመስል እግዚአብሔር አንድ ነገር ነው ያለው፣ ክርስቶስ እንደምንመስል እናውቃለን። ስለዚህ ዛሬ መገለጣችን ነገ ሲመጣ እሱን ይመስል እንድንሆን ነው። አለበዚያ እግዚአብሔር አንድ መልክ ነው ያለው። አንድ መልክ ነው የሚያውቀው ጌታ። ዘር የለም፣ ጾታ የለም፣ የኑሮ status የለም፣ የኑሮ ደረጃ የለም። እግዚአብሔር የሚያየው አንድ ነው። ለዚህ ነው አይደለም መጽሐፍ ቅዱስ ባሪያ የለም ጨዋ የለም። ባሪያ ጨዋ ሲል ምን ማለት ነው? የኑሮ ደረጃ ማለት ነው። ግሪክ የለም፣ እስኩቴክስ የለም፣ ዘር ማለት ነው። ዛሬ ቤተክርስቲያን ያዛት ይሄ ነው። ዘር ጎሳ አያውቅም። ወንድ የለም ሴት የለም፣ ሁሉ በክርስቶስ ምንድን ነው? አንድ ነው። ክብር ለእግዚአብሔር ይሁን። ሁሉ እሱ ነው ይመስለው። ወደዛ እውቀት ነው የምንደርሰው። ትናፍቃላችሁ፣ እናፍቃለን። ይህን ክብር ይደንቃል። በደብረ ታቦር ተራራ ላይ ጌታ ሲገለጥ ጌታን ከእሱ ጋር ደግሞ ማን ነበር የነበሩት? አቤት አዎ፣ ሐዋርያ ደግሞ ጌታ ጋር ያመጣቸው ደግሞ እነማን ነበሩ? ሙሴና ኤልያስ። ጴጥሮስ ምን አለ? ለዚያ በዚህ መሆን ካለ በኋላ ምን አለ? ድንኳን ማን ነው? ድንኳን ማን ነው? ዳስ እንስራ። አንድ ለማ አንድ ለስ ሌላ አንዱስ ግን ኢየሱስ አስታውቋል እንዴ? ይሄኛው ሙሴ ነው፣ ይሄኛው ኤልያስ ነው አላለም? አያችሁ፣ ወደ ዘላለማዊ ክብር ስትገቡ እውቀቱ ፍጹም ነው የሚሆነው። ስለዚህ ያኔ ስንመጣ ይሄ ሙሴ ነው፣ ይሄ ኤልያስ ነው፣ ይሄ አብርሃም ነው ወደምንልበት ክብር ነው። አያችሁ፣ ገና ተራራው ላይ ሆነን ኢየሱስ ሲመጣ፣ ምክንያቱም በእሱ ክብር ውስጥ ነው ሁሉ እውቀት ያለው። ወደዛ እውቀት ነው የምንገባው። ለዚህ እኮ ነው ፍጹም ወደ ሆኑት ነፍሳት ይላል። ለዛ አብርሃም ላይ ያ ክብር ነው። ስለዚህ ይህን ልናፍቅ ይገባናል። በምድር ላይ ሆነን ገና ተራራ ላይ ሆኖ እንደዚህ ሁሉን የሚያስረሳ ለእኛ በዚህ መሆን መልካም ነው። ጌታ ባለበት በቃ። ስለዚህ የጌታ መንፈስ ባለበት ምን አለ? አርነት አለ፣ ነፃነት አለ። ምክንያቱም የእግዚአብሔር ዓላማ ልጁ እንድንመስል እሱ እንድንመስል መገለጣችን ዕለት ዕለት ነው የምታስቡት። በየደቂቃው በየሰከንዱ የምታስቡት ማንን እመስላለሁ? ማን ነው በእኔ የሚታየው? መገለጤ ምንድን ነው? እግዚአብሔር አዳምን ከኤደን ማን ነው ከምድር አፈር አበጀውና ቤት አስቀመጠው ነው የሚለው በኤደን ገነት። ለምን? በእግዚአብሔር መልክና ምሳሌ ስለተፈጠረ የሚመስለው እግዚአብሔርን ስለሆነ ከማን ጋር መኖር ያለበት? ከእግዚአብሔር ጋር ነው። ይሄ የሚያሳየን ምንድን ነው? መልኩን በኃጢአት ባጣ ጊዜ ምን ሆነ? አዳምና ሔዋን ምን ሆኑ? ተባረሩ። ስለዚህ በእግዚአብሔር ክብር መገለጥ ማለት ከእግዚአብሔር ጋር የመኖር ዋስትና ነው። መልኩን በኃጢአት ሲያጣ እግዚአብሔር የመምሰሉ ክብሩን በኃጢአት ሲያጣ ግን ምን ሆነ? ተባረረ። የተፈጠረ እኮ ከኤደን ከምድር አፈር ነው። የሚገዛው ምድርን ነው፣ ግን የሚኖረው በኤደን ገነት ነው። ሰይጣንም ያውቃል። ትልቁ አጀንዳው ያንን መልክ ከሰው ልጅ ላይ ምን ማድረግ ማጥፋት ነው። ልክ ያ የእግዚአብሔር ክብር ሲለይ አዳም ምንድን ነው የሆነው? ፈሪ ተቀበዝባዥ ነው የሆነው። ለዚህ ነው ጌታ ያን ክብር ለመመለስ ያን ከባድ መከራ የከፈለው። ክብር ለጌታ ይሁን። ዝቅ ብሎ እንዲዋረድ የባሪያን ሞት እንዲሞት ያደረገው ያን የሰው ልጅ ክብር ምን ለማድረግ ነው? ለዚህ እኮ ነው ኤፌሶን ጸሐፊ ምን አለ? እግዚአብሔር አስቀድሞ ያዘጋጀውን አይደል መልካሙን ስራ ለማድረግ እንደገና በክርስቶስ ተፈጠረ ይላል። ክብር ለእግዚአብሔር ይሁን። ያን መልክ ነው እግዚአብሔር የሚፈልገው። ጳውሎስ ለገላትያ ሰዎች ሲጽፍላቸው ምን አለ? የክርስቶስ መከራ የክርስቶስ ማንነት በእናንተ ውስጥ ምን እስኪሆን እስኪሳል ድረስ፣ ሰዓሊ በጥበብ በጭንቀት ተጠቦ እንደሚሰራ እስኪሳል ድረስ ምን ይዞኛል? ምጥ ይዞኛል። ለምን? ያን ከመሰለ የክርስቶስን የመምሰል ህይወት ካገኛችሁበት ነገር ምን ሆናችሁ? ምን ወጣችሁ? ምን አዚም ተደረገባችሁ? ምክንያቱም ሰዎቹ ምን ሆነዋል? በጸጋ በክርስቶስ ስራ ብቻ መዳን የሚለውን የጳውሎስን ስብከት ጥለው ወደ ማን መጥተዋል? ወደ አይሁድ ስብከት መጥተዋል። አይ የለም የህግ ስራን በመስራት የኛም ወደሚል መጥተዋል። አዚም ነው አለ፣ ግን ምጥ ነው አለ። አያችሁ፣ ክርስትና ክርስቶስን የመምሰል ጉዳይ በእኛ ህይወት እስኪሳል ድረስ ለሚያገለግሉ ሰዎች ለቅዱሳን ምጥ ነው። ጠላት ያውቃል። ትንሽ እኮ ነው። አይ ትምህርት ትንሽ ትምህርት እኮ ኃጢአት የለም እኮ እዚህ ላይ እኮ ብንቆጥር አላመነዘሩም፣ አልሰረቁም፣ አልዋሹም። ግን ምን አሉ? የለም በመዳናችን ላይ ትንሽ ምን ያስፈልጋል? መገረዝ ብንጨምርበት፣ የእኛ ስራ ቢታከልበት አሉ። መልኩ ጠፋ። ጠላት በትምህርት ጠላት በተለያየ ሐሳብ የጌታን መልክ ከኛ ያርቃል። ስለዚህ ልንጠነቀቅ ይገባናል። ምክንያቱም በእግዚአብሔር ክብር መገለጥ ካልቻለ አንድ ሰው ምንድን ነው? ይቅርታ ባሪያ ነው። ለምን? የእግዚአብሔር ልጆች ስንሆን ነፃነት አለን። የእሱ መልክ በእኛ ውስጥ ሲኖር ነፃነት አለን። ምክንያቱም ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ምን አላቸው? ስልጣን አላቸው። መልኩን ሲያጡ ግን በዚያ ክብር መገለጥ ሲያቅታቸው ግን ምን ነው የሚሆኑት? ባሪያ ነው የሚሆኑት። አይታችሁ የለም ከአባቱ ቤት የኮበለለው ያ ልጅ ከእሪያ ጋር እንደተገኘ። እግዚአብሔር ይጠብቀን። ከአባቱ ቤት ሲወጣ የተገኘው ከየት ነው? ከእሪያ ጋር ነው። ዛሬም ብዙዎች አሉ ከጌታ ቤት ይወጡና በሐሳብ በድርጊት ሲኮበሉ የሚገኘው ስፍራቸው የት ነው? ከእሪያ ጋር ነው። ኢዮብን ምን አለ እግዚአብሔር? በውኑ ባሪያዬን አየኸው? እንዲህ የሚኮራባችሁ ይመስላችኋል? እግዚአብሔር እንዲህ እንድንሆን ያስፈልጋል። በውኑ ባሪያዬን ኢዮብን አየሁ። ይሄን የተናገረው ማን ነው? እግዚአብሔር። ለማንም የሚናገረው?
ለሰይጣን ታየው አለ። እንደሱ በምድር ላይ እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም አለ። እግዚአብሔር እንደዚህ እንዲመካብን ያስፈልጋል። ሰይጣንም በምድር ላይ ተመላለስኳል፣ ዞርኩኛል። የፈለገው ማን ነው? ኢዮብን። አያችሁ፣ ብዙ እኮ አለ፣ ግን ኢዮብን ነው የፈለገው። ምክንያቱም ኢዮብ ላይ ምን አለ? የእግዚአብሔር ክብር አለ። ወገኖች የእግዚአብሔር ክብር ከኛ ጋር ይሁን። የእግዚአብሔር ክብር ለምን ቆይታችን ስንወጣ ከዚህ ጸልየን ስንወጣ ስንመላለስ ምን ግን ቢታዩ ሙሴ ከሲና ተራራ ላይ ሲወርድ ምን ነው የሚለው? የፊቱ ቁርበት ምን አደረገ ይላል? አንጸባረቀ ነው የሚለው። ከየት አመጣው? እግዚአብሔር ጋር ስለቆየ። ስለዚህ ሁሉ ፈሩ፣ ሊያዩት አልቻሉም። ለምን? በልብሱ ላይ የእግዚአብሔር ክብር ያንጸባርቅ ነበር። ለዚህ እኮ ነው አይፈራም። አይታችሁ የለም 3 ሚሊዮን ሕዝብ አምጾ ጣዖት ሲያቆም ሙሴ ማን አሮን እንኳን ፈርቶ ከእነሱ ሀሳብ ጋር ሲቀላቀል ሙሴ ግን አይፈራም። እግዚአብሔር ያለው ሰው እኮ ያለ one with God is majority ይላሉ ፈረንጆች። እግዚአብሔር ያለው ምንድን ነው? አሮን እኮ ፈርቶ ነው መጣና ምን አደረገ ይላል? የሰሩትን አይደለም ጥጃቸውን ምን አደረገው? ሰባበሩ፣ አደቀቀው ብቻ ነው የሚለው። ከውሃ ጋር ቀላቅሎ አጠጣቸው ይላል። ማን ያደርገዋል ዛሬ? ግን ያውቃላ እግዚአብሔር ከእሱ ጋር አለ። በእግዚአብሔር ክብር ስለተገለጠ ጠጣ አለው። የኃጢአት ፍሬ የቀረጽከውን ጥጃን ምስል የደቀቀውን ጠጣ። በቃ የለም። ለምን? እግዚአብሔር ከእሱ ጋር አንድ ቀን ፈርቶ አያውቅም። ወገኖቼ እንዳንፈራ የሚያደርገን በእግዚአብሔር ክብር ስንገለጥ ብቻ ነው። በእግዚአብሔር ክብር እግዚአብሔር የመምሰል ህይወት፣ ከመቀላቀል መውጣት፣ በተለየ ማንነት መገለጥ። እኔ በጣም ደስ ይለኝ አንደኛ ነገሥት ምዕራፍ 22 ላይ፣ አንደኛ ነገሥት ምዕራፍ 22 ላይ የእስራኤል ንጉሥና ኢዮሳፍጥ ጦርነት ሊወጡ ታሰቡና ኢዮሳፍጥ ምን አለ? አስቀድመን የማን ድምፅ እንስማ? እግዚአብሔር ነቢያት ይምጡ አለ። ስንት ሰዎች መጡ ይላል? 400 ሰዎች መጡ። ወደ ሬማት ዘገለዓድ ውጣ፣ ተከናወን፣ እግዚአብሔር እንዲህ ይላል አሉ። ኢዮሳፍጥ 400 ነቢይ ከተናገረ አይበቃም? ግን አልተመቸው። በጣም የሚገርመኝ አላስተዋልኩትም። ነቢያት ይላቸውና ሰዎች ደግሞ ይላቸዋል። ቃሉ እንደዚህ አስተውዬ አላውቅም። ቃሉ እንደሚለው ነቢያት ይልና 400 ነቢያት ይላል። ከዛ ይላል ደግሞ ሰዎች ይላቸዋል። ስለዚህ መንፈሱ የለም ማለት ነው። ጌታ እግዚአብሔር ይርዳል። ሰው ብቻ እንዳንሆን አይደለም። ዘማሪ ብሎ ሰው መሆን የለብንም። ዘማሪ ብሎ ክርስቶስ ያለበት። ስለዚህ ነቢያት ብሎ ሰዎች አላቸው። ለምን ሽታው የላቸውም፣ አልተመቸውም። 400 አለ። ስለዚህ እስቲ ሌላ ይምጣ አለ። ማን ይምጣ? ሚኪያስ መጣ። መጣ የተለየ ነገር 400 ለአንድ ተጋጠሙ። ትወድቃለህ፣ ትሞታለህ፣ አትመለስም አለ። ነው አስገቡልኝ አለ። ግድ የለም አንተ በሰላም ከመጣ በደንብ ታገባኛለህ አለ። ሰውዬው እዛው ቀረ። ስለዚህ ለውጥ አለ። እነኛ ሶስት ነገስታት አንደኛ ነገስት 18 ላይ ነው የምንመለከተው። ውሃ አጡ። ከዛ በኋላ ምን አሉ? No ይቅርታ፣ አንደኛ ነገስት ምዕራፍ 18 ላይ የምን ኤልያስን ነው። 3 ዓመት ረሃብ ነበር አይደል? ከብዙ ዘመን በኋላም እግዚአብሔር እንዲህ አለው፣ ሂድና ለአክዓብ ምን ሁን ተገለጥ። ምን አለው? አቤት ተገለጥ አለው። ኤልያስ ሲገለጥ ሰማይ ምን ሆነ? ተከፈተ። የበኣል ነቢያት ምን ሆኑ? አለቁ። ክፉ መንፈስ ምን ሆነ? አፈረ። እግዚአብሔር ትልቅ ነው። ስትገለጥ አንድ ነገር መሆን አለበት። ስለዚህ ወገኖቼ እግዚአብሔር ልጆች መገለጥ የሰማይ መከፈት ነው። በምን ነው የምንገለጠው? መገለጥ በጽድቅ ነው። ጽድቅ፣ ኑሮ፣ መጽሐፍ እውነተኝነት ይለዋል። መገለጥ በምንድን ነው? በመለየት። በመለየት ተቀላቅሎ አይቻልም። መለየት ይፈልጋል። እግዚአብሔርን ለመምሰል ምን ያስፈልጋል? መለየት። እዛ አንደኛ ቆሮንቶስ 6 ላይ ነው ከ14 ጀምሮ እስከ 18። አንደኛ ቆሮንቶስ 6 ከ14 እስከ 18 እንደሚለው የሚያምን ከማያምን ጋር አይደለም፣ ጨለማ ከብርሃን ጋር ምን ኅብረት አለው? ስለዚህ ተለይታችሁ ውጡ፣ እርኩስንም አትንኩ፣ እኔ ምን አደርጋችኋለሁ? እቀበላችኋለሁ። ከዚያስ ወንዶችና ሴቶች ትሆኑኛላችሁ፣ እኔም አባታችሁ እሆናለሁ ይላል። ስለዚህ መለየት ይፈልጋል። ሌላው መገለጥ በነገሮች በመጽናት፣ ፈተና ሲያጋጥመን፣ ችግር ሲያጋጥመን ጸንተን መቆማችን የእግዚአብሔርን ክብር ያሳያል። ኢዮብ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ስለዚህ የእግዚአብሔር ስም ምን ይሁን? እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። ሚስቱም እንዲህ አለችው፣ መሞት ይሻላል አለች። ስለዚህ በነገሮች ውስጥ በፈተናዎች ውስጥ መጽናትም የእግዚአብሔርን ክብር የምናሳይበት ነው። ኢየሱስ ምን አለ?
ሲናገር ለስሙ ክብር ይሁንና ኢየሱስ ምን አለ? እኔ በአብ እንዳለሁ አብም በእኔ፣ ስለዚህ እኔን ያየ ምን አለ? አብን አይቷል አለ። ስለዚህ በእኛ ውስጥም ክርስቶስ መታየት አለበት። አብን ያየው አንድ ስንኳ፣ እግዚአብሔር ያየው አንድ ስንኳ የለም። በእርሱ እቅፍ ያለ አንድ ልጁ ምን አደረገው? ተረከው። ስለዚህ በእኛ ህይወት ውስጥ በእኛ ንግግር ውስጥ ምን አለ? ስለዚህ ነው እኔ በአብ እንዳለሁ አብም በእኔ እንዳለ እኔም በእናንተ እንዳለሁ በዚያ ቀን ይታወቃል። ስለዚህ ስንገለጥ ክርስቶስ በእኛ ህይወት ውስጥ መታየት መቻል። አብርሃም ታስታውሳላችሁ? ሳራ ባረፈች ጊዜ በሞተችበት ጊዜ መቃብር አጣና ሄድና መቃብር ቦታ ሽጡልኝ አላቸው። በጣም የሚገርም ነው። ደጋግመው ጌታ ሆይ ይሉታል። ዘፍጥረት 23ን አንብቡ። ጌታ ሆይ አንተ በእኛ መካከል ከእግዚአብሔር ምንድን ነህ? አለቃ ነህ ይሉታል። ሰዎች እኮ እግዚአብሔርን አያመልኩም። ጣዖት አምላኪዎች እንደሆኑ እናውቃለን። ባለብዙ አማልክት ናቸው። ግን አሉ አንተ በእኛ መካከል ከእግዚአብሔር ምንድን ነህ? አለቃ ነህ። ጌታ ሆይ አንተ የፈቀድልህ ከሆነ መቃብር ቦታ ብጠይቅ ለአንተ የሚከለክል የለም፣ ከአንተማ ብር አንቀበልም አሉት። ለምን? አብርሃም በሄደበት ቦታ ሁሉ በተለየ ህይወት የእግዚአብሔር ክብር መሰዊያ እየሰዋ አንድ አምላክ ነው የሚያመልከው። እነሱ አገር አምላክ አላቸው፣ ብዙ መሰዊያ አላቸው። እሱ ግን ያለው አንድ አምላክ ነው፣ ያለው አንድ መሰዊያ ነው። አኗኗሩ እንደሚያውቁታል። ስለዚህ ኦ ለአንተ አይሆንም አንሸጥልህም አሉት። ወገኖቼ በማያምኑ ሰዎች መካከል አኗኗሩ ያውቁታል። አይቶት የለም እንዴ? አምስት ነገስታትን ያሸነፉ፣ አራት ነገስታትን ያሸነፈ፣ 318 ሰው ይዞ ያሸነፈ ኃይለኛ ነው። የሆነ ነገር ከሌለው እንደዛ ማሸነፍ አይችልም። አኗኗሩ የተለየ ነው። ሀብት አለው፣ ግን ህይወቱ ለእግዚአብሔር ክብር የሚመች ነው። የአምልኮ ትጋቱ የሚደነቅ ነው። ወገኖቼ ሰዎች እንዴት ነው የሚያዩን? እኛ የአምልኮ ትጋታችን የሚደነቅ ነው። ኑሯችን፣ ንግግራችን፣ ህይወታችንን ጴጥሮስ እንኳን እየኖርክ አይደለም እየካድክም ልትደበቅ አትችልም። ምን አሉት ጴጥሮስ? አነጋገርህ ይገልጽሃል። እየካደ እኮ ነው። መደበቅ አትችልም። በከተማ ላይ በተራራ ላይ ከተማ ልትሰወር አትችልም። ክርስትና እንደዚህ ነው የሚሆነው። መጻተኛ አገር የሌለው ሰው ነው አብርሃም። ሚስቱን እንኳን የሚቀብርበት ቤት የለውም፣ መሬት የለውም። እሱ ግን በዚያ መከራ ውስጥም እየኖረ እግዚአብሔር የሚያሳይ ህይወት ነበረው። በጽድቅ የመኖር ህይወት። ቀጥለን የምናየው ዮሴፍ ነው። ዮሴፍ በቅድስና የሚኖር ህይወት ነበረው። ዘፍጥረት 39 ላይ ደጋግማ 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 ከኔ ጋር ካልተኛ ትለው ነበር ሴትየዋ። አማራጭ የሌለው ድሃ፣ ነገ ተስፋ የሌለው ሰው ነው። እግዚአብሔር ላይ ለማማረር ብዙ ምክንያቶች አሉት። እንደ ሰው ማለታችን ነው። የተሰጠው ክብር ሌላ፣ ከፍታ ታገኛለህ ተብሎ እስር ቤት፣ ጽድቅን በመከተሉ ወንድሞቹ ጠሉት። ግን የጽድቅ ህይወት ስለነበረው ነው እግዚአብሔር ይናገረው የነበረው። ደጋግሞ ራእይ ያያል። ግን የተከተለው ከባድ ነበር። ኃጢአት አልሰራም በማለቱ ብዙ ዋጋ ከፍሏል። ግን አሁንስ በቃ በቃኝ ከዚህ በኋላስ አያሰኝም እንዴ? እንደ ሰው ግን ምን አላት? ማንም አያምኩ ከልፍኙ ማንም አይደርስም ብትለው አይደለም ማለት በእግዚአብሔር ፊት ኃጢአትን አልሰራም ማለት በጽድቅ ነው። አንዳንዴ እኮ መጨከናችን ሰዎች ለኃጢአት መጨከናችን ለጽድቅ መቆማችን ሰዎች እግዚአብሔር እንዲያዩት ያደርግ። ምንድነው አንተ ጋር ያለው ነገር? ምንድነው አንቺ ጋር ያለው ነገር ማለት አለባቸው። ሲሰድቡን በጽድቅ ብንመልስ፣ ሲከፉብን በፍቅር ብንኖር ሰዎች እንዲያዩ ያደርጋል። ዓለማችን ያጣችው እኮ ይሄ ነው። የልዩነት ህይወት ነው። ክርስቲያኑም ይራገማል፣ የማያምኑም ይራገማል። ክርስቲያኑ ፈራጅ ነው፣ የማያምኑ በምን ላይ ያለው አብረን እኮ ነው። በቢሮ ደረጃ እስቲ ቢሮ ያላችሁ ምንድን ነው የሚወራው? ስለ ሃይማኖትም ስለ ፖለቲካም ይወራል። እኩል ነው እኮ የምንጮኸው አይደል? እኩል ተተኩሰን ሌላ ዓለም ውስጥ እንገባለን። ሴጣን እግዚአብሔር ገሰጸው። አንድ አጀንዳ፣ አንድ ሰው የሆነ ነገር ይላል። ትናንት ይሄን ያስተዋልኩ ነበር። አንድ ሰው በሆነ ነገር ይናገራል። መስሪያ ቤት፣ ቤተሰብ፣ በአንድ አጀንዳ ሴጣን ጥበበኛ ነው። ጌታ ይገስጸውና፣ አሜን፣ እግዚአብሔር ይገስጸው። ከዛ ሁሉ ይራኮታል። በዚያ ውስጥ በልዩነት መቆም ያስፈልጋል። ምንድነው አንተ እንደዚህ መጥቶ ነው? ምንድነው አንቺ መባል አለ። የማይለወጥ የማይቀየር ማንነት ያስፈልጋል። ለዚህ ነው ዮሴፍ በመለየቱ እግዚአብሔር የመፍትሄ አካል ምክንያት አደረገው።
ዓለም ሲራብ መፍትሄ ያለው እሱ ጋር ነው። ነገስታት ሲታወኩ ፍቺ ያለው እሱ ጋር ነው። ዛሬ ዓለማችን እንቆቅልሽ በዝቶባታል። ጥያቄዎች በዝተውባታል። ጥያቄውን የሚያራግብ አይደለም የሚያስፈልጋት። ምንም ያስፈልገው መፍትሄ ነው። ለዚህ እኮ ነው እነኛ ሶስት ነገስታት ምን አሉ? የእግዚአብሔርን ፈቃድ የምንጠይቅበት ነቢይ በዚህ መካከል የለምን? አለበለዚያ እግዚአብሔር እነኝን ሶስት ነገስታት አውጥቶ ሊመታቸው ነው አለ ተባለ። እግዚአብሔር እንደዚህ ያድርገን። ኤልሳ አለ፣ የሳፋጥ ልጅ ኤልሳ አለ። ደግሞ የሚገርመው እኮ ነው ዝናው የታወቀ ነቢይ አይልም። ምንድን ነው የሚለው? በኤልያስ እጅ ላይ ምንም ያደርግ ውሃ ያፈስ የነበረ አለ ተባለ። ሲመጣ በገና ደርድሩልኝ አለ። ጭንቅ የለም። ምክንያቱም ያውቀዋላ። ከተገለጠው ችግር ይልቅ የሚገለጠው እግዚአብሔር ይበልጣል። አሜን። በዙሪያችን ካለው ፈተና፣ አገር ከገባችበት፣ ቤተክርስቲያን ከገባችበት ችግር ይልቅ በሌላ አይደለም፣ በአንተና በአንቺ በእኔ የሚገለጠው እግዚአብሔር ልዩነት ያመጣል። እግዚአብሔር ልዩነት ያመጣል። ሞት የለም አለ፣ አትጨነቁ አለ። ዛሬ ኢኮኖሚው ከባድ ነው አይደለም? ምን ይበላል? ጭንቅ ነው አይደለም? ዓለም ጭንቅ ነው ያለው። አብረን አይደለም የለም። በልዩነት ስትገለጥ አንተ ጋር አለ። ምን አለ? ንፋስ አታዩ፣ ደመና አታዩም፣ ዝናብ አታዩም። ሸለቆ ግን ምን ይሆናል? ይህ በእግዚአብሔር ዓይን ምንድን ነው? ኢትዮጵያ የገባችበት ችግር በእግዚአብሔር ዓይን ቀላል ነው። አሜን፣ ቀላል ነው። አንድ ሰው ካለ በቂ ነው። ሰዶምና ገሞራ ላይ የወረደውን እሳት ለመመለስ እግዚአብሔር የፈለገው 5 ነው 10 ሰው ነው ያጣው እኮ። ስለዚህ አትቀላቀል። በሚዲያ በምናምን ተወስደናል አብረን። በማን ነው የምትገለጠው? ቢሮ ውስጥ በማን ነው የምትገለጠው? በእንዴት ነው የምትታወቀው? ፊደል አይደለም፣ ቃል አይደለም። መዝሙሩ እየከፈትን ሊሆን ይችላል። ስብከት እያዳመጥን ሊሆን ይችላል። ኑሮ የዓለም ደግሞ ያውቃል። ችግር ሲመጣ አንተም ደግሞ ይልሃል። ስለዚህ እግዚአብሔር ያደርገዋል አለ። ቆፍር አላቸው። የሞኝ ስራ ነው። ቆፈሩ። ግን ታሪኩን እንመለከታለን። እግዚአብሔር ይመስገን። ስለዚህ በጽድቅ መገለጥ ያስፈልጋል። በመከራ ጸንቶ መገለጥ ጳውሎስና ሲላስን እናያለን። የሐዋርያት ሥራ ምዕራፍ 16 ከ25 እስከ 34። የሐዋርያት ሥራ ምዕራፍ 16 ከ25 እስከ 34። በመከራ ውስጥ ተደብድበው አጋንንት ስላወጡ ሰው ነፃ ስላወጡ ምን ሆኑ? ተቀጥቅጠው ደም በደም ሆነው ተጠርቀው ምን ብለው ታስረው ታውቃላችሁ። የድሮ መጠረቅ search አድርጉ ምን እንደሚደረገው እንጨት ከላይ እንጨት ከታች ይደረግና ብረት ይግልና አንጥረኛ ተጠርቶ ብረቱ እንጨቱን በስቶ ያግላል። እንደዛ ነው መጠረቅ ማለት። ሄዶ ቶሎ ከፈት የሚደረግ አይደለም። ለመፈታትም ጭንቅ ነው። ደም በደም ሆኗል። ሰውነታቸው አብጧል። ቃሉ ግን ይላል ጳውሎስና ሲላስ ግን በኩለ ሌሊት እግዚአብሔርን በምን ያመሰግኑ ነበር? በዜማ። እንዴ አለቃ በዜማ አመስገን። ዕንባቆምን መጽሐፍ ሳጠና በጣም የገረመኝ ያላስተዋልኩት ነው። ምዕራፍ 3 ቁጥር 1 ላይ ይላል የዕንባቆም ጸሎት በመዝሙር ይላል። ለካ ጸሎትን በምን ይቀርባል? በመዝሙር ነው። ጌታ ሆይ አላረክልኝም፣ ጌታ ሆይ እንደዚህ ሆነ፣ ጌታ ሆይ እንደዚህ ሆነ፣ ታስሬ ደም በደም ሆኜ ተገፍቼ እንደዚህ አድርጌ በጸሎት በምን በመዝሙር ምን ማለት ትላንትና ከራበ ትላንትና 5000 ያጠገብክ አምላክ ከሰማይ መና ያወረድክ አምላክ ምን ይገባሃል? ክብር ይገባሃል። አመሰግንሃለሁ። ዛሬ ደግሞ የኔን እንጀራ ዳቦ ስጠኝ ነው ጥያቄ። ጤናም ቢሆን 38 ዓመት አልጋ ላይ የነበረውን ያዳንከው ጌታ ክብር ይገባሃል። ለምን? ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። እኔ ደግሞ ጠላት አይደለሁም የአባቴ ልጅ ስለሆንኩ። እግዚአብሔር የተባረከ ይሁን። አድርገሃልና ምን አድርገሃለሁ? አመሰግንሃለሁ። አሁን ደግሞ ስለዚህ በመዝሙር ነው። በመዝሙር በመከራ ውስጥ በመጽናት ተገለጡ። ከዛ ምን ሆነ? እናቅል ታላቅ የመሬት መናወጥ ሆነ። ምን ሆነ? ደጆች ተከፈቱ፣ የሁሉም እስራት ክብር ለእግዚአብሔር ይሁን ተፈታ። ስታጉረመርማለን፣ በመከራ ችግር እናልፋለን። ብዙ መከራ ያጋጥማል። አዎ፣ ግን አታመስግን። በማመስገን ነው። ከዛ ምን ሆነ? የሁሉም እስራት ተፈታ። እንዴት ነው የምንገልጠው በችግር ውስጥ? እኔም አጉረመረምኩ፣ ማምኖም ያጉረመርማል። ቢሮአችን በስራ ቦታ ሁሉ ስለ ኑሮ ዘይት ተወደደ ሲባል ዘይቱ ያስጨንቃል። ልክ ነው። ግን ሆን አኩል ከሆነ በምን እንለያለን? አዎ ኑሮ ከባድ ነው፣ ችግር ነው፣ ይከብዳል። ግን የተዘጋ ሰማይ የከፈተ አምላክ አውቃለሁ አይደል?
የርግበ ኩስና የአህያ ራስ አልፎም ሰው ሲበላ የኔ አምላክ ደግሞ ምን አድርጓል? ሰማይ ከፍቶ ጠላትን አባሮ። ዛሬ ዘይቱን ወጥሮ ያዘው። ከፈለገ እግዚአብሔር የሰረገላ ኳኳታ በቂ እኮ ነው፣ ብዙ አያስፈልገውም። አንቆ ያዘ እኮ አለ የአሦር ሰራዊት። እግዚአብሔር ይስበረው። በኢትዮጵያ ኢኮኖሚ ላይ፣ በኢትዮጵያ ሕዝብ ላይ ምን ሊያደርግ የሕዝቡን ኢኮኖሚ አንስሮ የያዘ አይደለም። ምክንያቱ ጦርነት ሊሆን ይችላል አይደለም። እግዚአብሔር ሲመታ ይችልበታል። ነገ ነው ያለው እኮ። እዚህ በመከራ ውስጥ እግዚአብሔር ለውጥ አለው። አዎ መከራ ነው፣ ኑሮ እንዴት ይቻላል? ችግር ነው፣ ይከብዳል፣ አውቃለሁ። ነገር ግን ትናንትና እግዚአብሔር እንዲህ አድርጓል፣ ስሙ ለዘላለም የተባረከ ይሁን። ለትናንትናው ታመሰግነውና ዛሬም የኔን ቋጠሮ ለመፍታት እግዚአብሔር ምን ይላል? ይችላል፣ ከበቂም በላይ ነው። ሰው ተርፎት አይደለም መልካም ስንዴና ገብስ ተርፎት፣ እስቲ ራሳችሁን አስቀምጡ። እንዴት 3 ዓመት የተራብክ ሰው አውጥተህ ትሸጣለህ? እንኳን መሸጥ አለ የደበቅከው ሰው እንዲያይባት አትፈልግም። ግን ምን ታደርገዋለህ? ጎተራው ሞላብህ፣ ማድጋው ሞላ፣ ማሰሮ ሞላ፣ ማዳበሪያው ሞላ። የት ታደርገዋለህ? እንደዚህ የሚያደርግ አምላክ በሰማይ አለ። የሚገለጥ ሰው ሲኖር ኤልሳ ሲገለጥ ነው ነገ በሰማርያ በር ያለው አይተነዋል። በአኗኗሩ አይደለም፣ በአኗኗሩ በጽድቅ የኖረ ሰው ነው። ስለዚህ ወገኖቼ የችግር ምክንያት አትሆኑ፣ የመፍትሄ አካል ሁኑ። የችግር ምክንያት ማለት ችግርን አንተ ማምጣት ብቻ አይደለም። ችግርን የምታጉነው ከሆንክ ይኸው ነው። እንዲህ እኮ ነው፣ እንደዚህ እኮ ነው። አዎ፣ ግን ነገርን የሚለውጥ አምላክ በሰማይ አለ። ማን ይፈልጋል? የሚገርማችሁ እግዚአብሔር ሁሉን የሚችል አምላክ ነው። ስሙ ይባረክ። ይችላል፣ ግን ለምን አያደርግም? ሰው ነው የሚፈልገው። እግዚአብሔር በምድሩ ላይ ምንም ነገር ማድረግ እንደማይችል ታውቃላችሁ። እንደማይችል ስላችሁ ችሎታውን አይደለም፣ በሰው ነው የሚሰራው። ምክንያቱም ምድርን ያስተዳድር ዘንድ የሰጠው ለማን ነው? ለሰው ነው። ስለዚህ አንተ ካልተነሳ ለውጥ የለም። ችግር ነው የምናወራው እኛ፣ መከራ ነው የምናወራው። የለም፣ እግዚአብሔር ሊለውጥ ይችላል። በክብር በርግር መገለጥ በአንደበታችን እንገለጥ። ሰው መከራ ሲያወራ የለም እግዚአብሔር ይህን መለወጥ ይችላል። ጳውሎስ ምን ያለው? 15 ቀን ሰማይና መሬት አላየንም አይደል? ባህር ላይ አይደለም ያሉት። ባህር ላይ ሆኖ እንዴት ሰማይ አይታይም? ግራ ይገባ አይታይም። ለምን? ማዕበሉ ምናምን ምን ነበረ? ሸፍኖታል ሰማይ ነው። ግን እግዚአብሔር ሲናገረው ምን አለ? አንድም ሰው ከዚህ መካከል ምን አይልም አይሞትም። ለምን? የማመልከው የማገለግለው አምላክ መልአኩን ልኮ ነግሮኛል። የነገረኝ አምላክ ደግሞ እንደዚሁ እንደሚያደርግ እግዚአብሔር ምን አድርገዋለሁ? አምነዋለሁ አለ። አትቻሉ ብሉ አላቸው። ብሉ። ነገም እንደሚገጥመው እኮ የማያውቅ ጳውሎስ ነው። እጁ ላይ ምን አለ? ሰንሰለት አለ እኮ። የተገለጠበት መንገድ ግን ልዩ ነበር። ለሕዝባችን፣ ለወገኖቻችን፣ ለሰው ሁሉ መከራ አብረን የምናወራ ከሆነ ከባድ ነው። የእግዚአብሔር ልጅ ሲሆን ያውቃል። የተሞላውን እኮ ነው የምትለው። መከራ ሲያወሩ መከራ ካወራ የተሞላው ስለሆነ ያ ነገር መውጣት አለበት። ስለ እግዚአብሔር ያለን እውቀት ጠፍቷል ማለት ነው። ማንነታችን ተረስቶናል። በአግባቡ የእግዚአብሔር ልጅ በመሆን ካልተገለጥን እርግማን ነው የምንሆነው። ጨው አልጫ ቢሆን ምን ይጠቅማል? ወደ ውጭ ወጥቶ ከመረገጥ ይልቅ አይደለም። በቃ ስለዚህ ዛሬ ለምድሪቷ መረገም ምክንያቱ ማን ነው? የፖለቲካ ሰዎች ይመስላችኋል? አይደለም። ማን ነው ምክንያቱ? ክርስቲያኑ ነው፣ የሚያምነው ነው፣ የሚያምነው ነው። በቃ ሌላ ማንም አትቁጠር። ቤተክርስቲያን መሪዎችን የሃይማኖት አባቶችን አለ። ማን ነው? እኔ። አንተ ስትወድቅ ነገር ይቀየራል። ዮናስ ባህሯ ማን ነው መርከቧ መናወጥ ያቆመችው እሱ ምን ሲሆን ነው? ሲወድቅ ነው። መውደቅ እንጀምር። መውደቅ አልቻልንም ዛሬ። ምክንያቱም ለችግሮች ምክንያት ሌላ ሰው ነው። ፖለቲከኛው ፖለቲከኞችን፣ የሃይማኖት ሰዎችም ሌላውን ያወራሉ። ኢኮኖሚስቶችም ስለ ምድራዊ ጉዳይ ያወራሉ። እኔ ግን ነኝ። ምክንያቱም በዛ ክብር ካልተገለጥክ አደጋ ነው የሚሆነው። ቅድስና ያስፈልጋል። በምታዩት፣ በምትሰሙት፣ በምትናገሩት መቀደስ። ትቀደስ ዘንድ ፈልጉ። ያለሱ ጌታ ላይ የሚችል የለም። ምክንያቱም እሱ ነዋ መታያችን። እዛ ዘጸአት 30 ላይ ነው ለእግዚአብሔር ቤት ዘይት ሲሰራ ሽቶ ሲሰራ እንዲህ እንዲህ አድርገህ ቀመመው አለውና እግዚአብሔር በጣም ልዩ ሽቶ ነው አለ። እንደውም የአንድ አይነት ሽቶ ኮፒም የለውም። የሚገርመው በዛ ሽቶ ግን ሁሉን ቀባው አለው።
መሰዊያውን የቅዱሳት ዕቃዎች በሙሉ ቀባቸው አለና ከዛ በኋላ የሚነካው ዕቃውን እንኳን ምን የሚል የሚነካ እንኳን ይቀደሳል አለ። ከምን የተነሳ? ከዛ ልዩ ዘይት የተነሳ ነው። የእግዚአብሔር ቃል እውቀታችንስ ደክመናል። ከየት ይመጣል? ምክንያቱም ሰው ምኑን ምንድን በለው የሰው መልክ ባሉ ምን ይላል የሀገራችን ሰው? እህል ነው ይላሉ አይደል? የበላውን ነው የሚሆነው አይደል? የበላው እኮ ምን የፈለገ የምታምር ቆንጆ ምንም የፈለገ መልከ ቀና ሰው ቢሆን እስቲ ቁርስ አይብላ፣ እስቲ ምግብ አይብላ፣ ምን እንደሚሆነው አመድ ነው የሚመስለው። ስለዚህ ለውጡ ምንድን ነው? ውበቱን የሚያወጣው ምግብ ነው። የእኛም ክርስቶስን የመምሰላችን ውበት መውጫው ምንድን ነው? እግዚአብሔር ቃል ሙላት ነው። ከቃሉ ተፋተን ብዙዎቻችን ከተመቸን ስብከት ነው በሳምንት አንድ ቀን ከእግዚአብሔር ቃል እንዴት ይሆናል ታዲያ? እንዴት ነው የምንለየው? እንዴት ነው መልኩ የሚመጣው? እግዚአብሔር ያን መልክ እኮ በእኛ ውስጥ የሚሰራው በቃሉ ውስጥ ነው። በጸሎት ወደ እሱ ስንቀርብ ነው። እንደ ቃሉ ስንኖር ነው። ተግተን ስናገለግለው ነው። በትህትና መኖር። ትህትና ካለ ችግር የለም በምድራችን። የምድራችን ችግር ምን መሰላችሁ? ሀብት እኮ አይደለም፣ ትህትና ነው። ወንድሜ ከኔ ይበልጣል ካልኩኝ በቃ አለቀ እኮ። ፍቅር ካለ እሱ ሲብላ በቃ እኔ አይ እኔ አንተ። የምድራችን ችግር እኮ ዝቅ ማለት ያቅተናል። ከማን ተማርነው? ክርስቶስ በእኔ ውስጥ ካለ ትህትና አይከብደኝም። ለምን? እሱ ሁሉ ያለው ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አድርጎ ሳይቆጥር ዝቅ ብሎ ሰው ከሰው በታች ምን ባሪያ፣ ከዛ በሞት ከሞትም በምን ሞት? በመስቀል ሞት። ከዛ በኋላ እግዚአብሔር ያለ ከፍ ከፍ። ስለዚህ መክበር ከፈለኩ ትልቅ መሆን ከፈለኩ ምን መሆን ያለብኝ? መውረድ። ወገኖቼ ጌታ መምጫው ቀርቧል፣ አናውቀውም። ግን እስኪመጣ እሱን እያሳየን ልንኖር ያስፈልጋል። በእግዚአብሔር ክብር የመገለጣችን ውጤቱ አንደኛ የእግዚአብሔር ክብር በእኛ ይታያል። በእግዚአብሔር የልጅነት ክብር ስንገለጥ በእኛ ማን ይታያል? እግዚአብሔር ይታያል። እኔ አልታይም፣ እኛ እንታይ እንደ ዮሐንስ እሱ ከፍ ይበል እኔ ምን ልበል ልነስ። ምክንያቱም ዋስትናዬ የኔ መቆም ዋስትና ማን መኖር ነው? እግዚአብሔር መኖር ነው። ዞር ሲልማ እናውቀዋለን፣ መግቢያ ነው የሚጠፋ። ስለዚህ የመጀመሪያው በእግዚአብሔር ልጅነት ክብር ስንገለጥ ማን በእኛ ይከብራል? ለዚህ እኮ ነው እኔ በእናንተ እኔና አብ እንመጣለን፣ በእሱ ዘንድ መኖሪያ እናደርጋለን። ስለዚህ እግዚአብሔር በእኔ ይከብራል። የመጀመሪያ ይሄ ነው። ሁለተኛው ደግሞ ሌሎች በረከት ሆናለሁ። እኔ አይደለሁም፣ ሌሎች በረከት ነው መሆን ያለብን። እነኛ ያየናቸው ሰዎች በመከራም ውስጥ በችግር ውስጥም ጸንተው ሌሎች በረከት ነው የሆኑት። ሌሎች በረከት እንሆናለን። ሶስተኛው ደግሞ የማይናወጽ ህይወት ይኖረናል። እኛ order ኡን ማስተካከሉ መጀመሪያ ክርስቶስ፣ ቀጥሎ ወገኖቼ፣ ቀጥሎ እኔ ነው። ይሄ ሲገላበጥ ችግር ይፈጠራል። አንድ መጽሐፍ ላይ ሳነብ joy የሚለውን በእንግሊዝኛ ምን ማለት joy ማለት ሐሴት፣ እንግዲህ እኛ አማርኛ ደስታ ነው የምንለው፣ ግን happy ም አለ፣ ግን joy ይሉና ግን ሲፈቱት ምን አሉ? J ማለት አሉ Jesus ነው አለ፣ ኢየሱስ ማለት ነው። O የምትለው ደግሞ ነው others ሌሎች ናቸው አለ። ከዛ ደግሞ Y ማን ነው? አንተ። ስለዚህ እውነተኛ ሐሴት ይመጣው መጀመሪያ ማን ሲቀድም? እግዚአብሔር ሲቀድም፣ ከዛስ ወንድም ሲቀድም። የዓለም system አይደለም የምንከተለው። ቀጥሎ ደግሞ አንተ። በእግዚአብሔር ልጅነት ክብር ስንገለጥ ይህንን እናስባለን። እንዲህ ማሰብ ስንጀምር ነው በሁሉ አቅጣጫ ለውጥ ይመጣው። ስለ መንፈሳዊ እውቀታችን እንኳን ስለ ሌሎች ማዘን የምንችለው መጀመሪያ እኔ፣ ቀጥሎ ማን? መጀመሪያ ኢየሱስ፣ ቀጥሎ ማን? ወንድሜ፣ ቀጥሎ ወንድሜ፣ ቀጥሎ እህቴ ናት ከኔ በፊት ከኔ ደስታ በፊት ያሰኛል። ከዛ አንተ ትቀራ። አይ አይ የት ይቀራል? የአንተ ክብር እኮ አይከለከልም። ወገኖቼ እንዳይመስላችሁ በጽድቅ እንኑርለት፣ እሱን በመምሰል ኑር፣ የእኛ ድርሻ አይነካም። በጣም የሚገርመኝ ነቢዩ ማን ነው ሳሙኤል ሳውልን ሲቀባ ምን አለው? ለዛ ለአሳላፊ ምን አለው? በአንተ ቤት በምግብ ቤት ይቀመጥ ያልኩህ አለ፣ የተለየ ምግብ አለ፣ ስጠው፣ አሁን ይጠበቅ። ሰዎች በልተዋል። ያቺ ግን special ዋ አይደል? Special ዋ የተለየችዋ ግን ለማን ናት? እሱ እስኪመጣ ድረስ አይቻል አይገኝማ። የት እግዚአብሔር ያዘጋጀው ያንተ ነው፣ ማንም አይወስደው። የእሴይ ልጆች መልከ ቀና ሆነው ቢደረደሩ ቁመታቸው ቢያምርም ዘይቱ አልፈሳል። ምክንያቱም ዘይቱ ከሰማይ ታዘው ለማን ነው? ስለዚህ አይመስላል። በዓለም ጥበብ አንያዝ። በእግዚአብሔር ልጅነት ክብር መገለጥ ያስፈልገናል። ዘመኑ ቀርቧል። ኑሮ ከባድ ሆኗል። ትውልድ ጭንቀት ውስጥ ነው ያለው። በመንገድ ላይ ስትሄዱ የ6ና የ7 ዓመት ልጆች ጀምረው ማስቲሽ ይዘው ስታዩ ለዛ መፍትሄ ማን ነው? ማን ነው የሚገለጠው? ስለእነኛ ወዴት እየሄድን ነው ያለነው? እርኩሰት በዝቶ፣ ሰው ግራ ገብቶት፣ ዓለም ተጨንቆ መፍትሄ ማን ጋ ነው ያለው? የእግዚአብሔር ልጆች ጋር ነው መፍትሄ ያለው። ግን ያ እንዲሆን መገለጣችን በእግዚአብሔር ልጅነት ክብር መሆን አለበት። የሰማይ አምላክ እግዚአብሔር ክብሩን እሱ ይውሰድ። በእውነት በጽድቅ እንድንገለጥ እግዚአብሔር ይርዳን። እግዚአብሔር ይባርካል።